በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ ስለሰበሰበን የሰውን ነገድ ወዶ ላደረገው የቸርነት ሥራ ሁሉ ስሙ የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም፣ የቅዱስ መስቀሉ፣ የቅዱሳን መላእክት፣ የነቢያትና የሐዋርያት የአበው ረድኤታቸው አይለየን። ክርስቶስ ሲጸነስ በኃይል ነው የተጸነሰው። ያንን ነው በትንሣኤ የደገመው። ሲጸነስ በኃይል ነው የተጸነሰው። እንዴት ነው ሲጸነስ በኃይል የተጸነሰው? ሲጸነስ በኃይል የተጸነሰው ለምንድን ነው ካላችሁ፣ አካል አለው። ያ አካል በእመቤታችን ማህፀን ተወስኗል። በእመቤታችን አካል በአካል ውስጥ ለማደር ወይም ለመግባት ምናምን ማድረግ አለበት። በር ሊያገኝ ይገባዋል። እግዚአብሔር በድንግል ማርያም ማህፀን ገብቶ ለመወሰን የተጠቀመው እምነቷን ብቻ ነው። እሷ የታተመች አዳራሽ ናት። እንደታተመች ነው የገባ። ይህንን ፍጡር ሊያደርገው አይችልም። ኃይል ነው ይሄን ያደረገው። አምላካዊ ኃይል ይሄን አደረገ። እንዴት ሊሆን ይችላል? ይሄን ማን ያከናውነዋል? በር እንደተዘጋልህ ልትገባ አትችልም። ሌላው ቀርቶ ማኅተመ ድንግልናዋን የለወጠች ብዙ ልጆችን የወለደች እናት ብትኖር ወደዚያች እናት ማኅፀን ገብቶ መልሶ መጸነስ እንኳን አይቻልም። እርሱ ግን ወደ ታተመችው ድንግል ገብቶ በማኅፀኗ ተወሰነ። ይሄ ኃይል ነው። ለዚህ ነው እመቤታችን ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ገናና ነው፣ ብዙ ነው የምንላት ኃይል ነው። የእሷ ድንግልና ኃይል አገኘ፣ ኃይል ሰጠው፣ እንደታተመ እንድትጸንስ አደረጋት። ስለዚህ ያ ምን ተባለ? ኃይል ይባላል። አምላክ ሰው የሆነበት ምስጢር ኃይል ነው። ሲጸነስ ወደ በጆሮዋ በእምነቷ በኩል እምነቷን በር አድርጎ የገባበት ምስጢር እርሱ ኃይል ነበረ። በማኅፀኗ ገብቶ ሰው አምላክ ሲሆን አምላክ ሰው ሲሆን ይሄ ኃይል ነው። አምላክ ሰው መሆኑ ኃይል ነው። ኃያሉ በደካማ ስጋ መወሰኑ ማደሩ ይሄ ትዕግስት ኃይል ነው። እስኪ አንድ ጥያቄ ልጠይቃችሁ። እናንተን አሁን በጠባብ የሆነ ነገር ብቋጥራችሁ መቀመጥ ትችላላችሁ? ትችላላችሁ? በአቅማዳ ለምሳሌ በጠባብ ነገር ለምሳሌ እግዚአብሔር ይቅር ይበለኝ፣ በጠባብ ነገር ውስጥ ከትቼ ብዘጋው ምን ትሆናላችሁ? ይቻላል አይቻልም? እሱ እንዴት ነው በጠባብ ማህፀን ግን መኖር የቻለው? ኃይል ነው ያየው። 9 ወር ከ5 ቀን መኖር የቻለው ምሉ ነው፣ ስፉ ነው። አንተ ካደግክ በኋላ በጠባብ ነገሩ ለቁመት በሚመጥን አካል ነው እንጂ በጠባብ አካል ውስጥ መኖር አትችልም። እርሱ ግን ይችላል። ታገሰ ለተጸንሶ ያለለት ቅዱስ ቄርሎስ ይሄንን ነው። ለመጸነስ ታገሰ አለ። ይሄ ለሱ ነው። ዘሰማይ ወምድር ዘኢያገምሮ ኢጸበቦ ማኅፀነ ድንግል ያለው ቅዱስ ቄርሎስ ይሄንን ነው። ሰማይና ምድር የማይችሉትን የድንግል ማርያም ማኅፀን ግን አልጠበበውም ይላል። ማኅፀኗን አልለወጠም፣ እንድትሰፋ አላደረጋትም። ከርሰ ድንግል ዐብየ ወተለዓለ እምሰረገላ ኪሩቤል፣ የእመቤታችን ማኅፀን ኪሩቤል ከሚሸከሙት ሰረገላ ይልቅ ከፍ ከፍ አለ። ወተሰብሐ እምሱራፌል፣ ሱራፌል ከሚያጥኑት መንበርም ይልቅ ተመሰገነ ከበረ ይላል። እናቱ ከሰማይ ከምድር ይልቅ ሰፋች፣ ግን አካሉ አልተለወጠም። ተመልከቱ፣ አጭር ቁመቷን እንደያዘች እሱ በማኅፀኗ ተወሰነ። ይህንን ማድረግ የሚችል ኃያል መለኮት ብቻ ነው። ፍጡር አምላክ ሆነ። ይደክም የነበረ፣ ይሞት የነበረ፣ ይራብ የነበረ፣ ይጠማ የነበረ ይህ ስጋ መለኮት ስለተዋሃደው ሕይወትን የሚያድል፣ ዕውራንን የሚያበራ፣ የታሰሩትን የሚፈታቸው፣ ዲዳዎችን የሚያናግራቸው፣ ሙታንን የሚቀሰቅሳቸው፣ እንደ እንቅልፍ ጎባጣዎችን የሚያቀናቸው ኃይልን የታጠቀ ሆነ። ስጋ አምላክ የሆነበት ምስጢር እርሱ ኃይል ነው። ልብ በሉ። ጽንስ መጸነሱ በእመቤታችን ማኅፀን ማደሩ ኃይል ነው። ተዋህዶው ኃይል ነው። ድንግልና በድንግልና መወለዱ እንደገና ደግሞ ኃይል ነው።
ድንግልናዋን ሳይለውጥ መወለዱ ይሄ ለሰው አይምሮ ላለው ሰው ሁሉ ሰው ወደ ማድነቅ ሲገባ ነው ክርስትና ገባው የሚባለው። እማያደንቅ ሰው ክርስትና ውስጥ የለም።